እንግዲህ መልእክቱ ወገኖቼ ያነበብኩላችሁን ይመስላል። አልፎ አልፎ በውስጡ የራሴን ማብራሪያ እንደተረዳሁት ልገልጽላችሁ ሞክሬያለሁ። መልእክቱ በጥልቀት ካዳመጣችሁት ራሱ የሚናገረው እጅግ ከባድ ስለሆነ እና ጥልቅ ስለሆነ ደጋግማችሁ አድምጡት። ከዚህ በኋላ በአንዳንድ ነጥቦች ላይ ምክርም ለመለገስ እኔም እንደተረዳሁት መጠን እንድትረዱልኝ ለመግለጽ የራሴን ማብራሪያ ጨምሬበት መልእክቱን እዘጋለሁ እና ልብ ብላችሁ እንድታደምጡ አደራ እላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰራዊተ እግዚአብሔር ወንድም እህቶቼ፣ የእግዚአብሔር ሕዝቦች፣ መላ የአዳም ዘር የሆናችሁ ሁሉ፣ እንግዲህ ይችን አጠር ያለች የኔን ማብራሪያ እንድታደምጡ በትህትና ጋብዛችኋለሁ። ኢትዮጵያ የዓለም ብርሃን የዓለሙ ገዢ የሚለውን ቁጥር 8 መልእክት ያስቀመጠውን ፍሬ ሐሳብ ምንም ነጥብ ሳይቀር አንብቤላችኋለሁ። ስለ ድምፄ ጥራት እንደማትቀየሙኝ እገምታለሁ። በቤቴ በተራ መቅረጫ ነው የቀዳሁት። ድምፄም ጉንፋን ይዞኝ ስለነበር በአግባቡ ባለመጉላቱ ምክንያቱን እንድትረዱልኝ እላለሁ። ወንድም እህቶቼ፣ በግሌ ያለውን ማሳሰቢያና ምክር ብሰነዝር ቅር እንደማይላችሁ ተስፋ አደርጋለሁ። ገና ይህንን መልእክት እንዳነበብኩ ቅድስተ ቅዱሳን ድንግል እናቴን ስለ እርግጠኝነቱ ጊዜ ወስጄ ጠይቄ ነበር። በሚያስገርም መልኩ መልሷ እውነትና የሚፈጸም የማይቀር የልጇ ውሳኔ መሆኑን አረጋገጠችልኝ። ለዚህም ደንግጬ ወዲያው ያሰብኩት ይህንንም ሌሎችንም መልእክቶች በድምፅ ቀርጬ ለሕዝቡ እንዲደርስ ማድረግ አለብኝ አልኩ። የደከምኩትም ስለዚህም ነው። ወገኖቼ፣ ለመፈጸሙ እውነትም ስለመሆኑ አትጠራጠሩ። እንደኔው ግራ የተጋባችሁ ካላችሁ ድንግልን ጠይቁ፣ ተረዱ። ከልብ ከቀረባችሁ ወዲያው ትገልጽላችኋለች። አንዳንድ ሰዎች ስለ መልእክቱ አንብቦ ከመረዳት ይልቅ ስለ ጻፈው ማንነት ወይም ጸሐፊው ማን ነው ብለው የሚጠይቁ አሉ። ምን ይጠቅማችኋል? ምንስ ይረዳችኋል? ወይስ ከመልእክቱ ውጪ ለነሱ የሚያበረክትላቸው ምን ነገር አለ? ጸሐፊው የታዘዙትን ፈጸሙ፣ ጻፉ፣ መልእክታቸውን አስተላለፉ። በቃ እኮ ተናግረዋል እኮ፣ እኔ መልእክት አድራሽ ነኝ ብለው ተናግረዋል። ከዚህ ውጪ ሌላ ብንጠይቅ ማን ነው ብንል፣ ምንድን ነው ብንል ምንም የምናተርፈው ትርፍ የለም፣ ምንምም አይጠቅምም። እንደነዚህ አይነት ሰዎች መነሻ ሀሳባቸው ስለ ቁም ነገሩ ሳይሆን መረጃ መሰብሰብ ነው። አንዳንዱም አውቃለሁ የሚለው እና ለሌላው ለመናገር ያህል እንዲህ አይነት ነገሮችን መልቀም ይወዳል። የእውነት ተጠቃሚ የእምነትን እውነት ፈላጊ ሳይሆኑ ሰልለው ለቀለብ ሰፋሪዎቻቸው ወሬ አቀባዮችም አሉ። ስለዚህ ቅኖች እውነትን ፈላጊዎች ለእንደዚህ አይነት ሰዎች መልስ አትስጧቸው ብዬ ነው የምመክረው።
ይልቅስ እኔ የምመክራቸው በዚህ group ውስጥ ሰው ነፍሱን ለማዳን ከፈጣሪ የሆነውን ምክር የሚማማርበት ራሱንም ለንስሐና ለእውነቱ የሚያዘጋጅበት ስለሆነ መረጃና ወሬ ሰብሳቢዎች ለመንግስትም ሆነ ለሰጉበት ችግር ከሌላ ቢቃርሙ የተሻለ ይሆንላቸዋል እላለሁ። መንግስትም ስጋቱ ለራሱ ስልጣንና ክብር ስለሆነ የሰጉ ሰዎች ልከዋቸውም ከሆነ ከዚህ ያለው መንፈሳዊ ነገር እንጂ ሌላ ምንም ስለ ፖለቲካ ወይም ስለ ሌላ ነገር የሚወራ ነገርም ሆነ የሚታሰብ ነገር የለውም። ይሄ ንጹሕ የሆነ መልእክት ነው። ከልዑል የወረደ መልእክት እንድዝንበት ዘንድ፣ እንመከርበት ዘንድ፣ እንጠቀምበት ዘንድ በየግላችን በነፍሳችን እንተጋና ከክፉ መንገድ ከጨለማ ሥራ እንድንላቀቅ የሚረዳን፣ የሚያሳስበን፣ የሚመክረን ነው እንጂ መንግስትም ግለሰብም ምንም ተሰባስቦ በሌላ ቅኝት በጠላት ቅኝት ሕሊናቸው ተይዞ የሚያስቡት ሁሉ ከንቱ ስለሆነ ብዙም ቦታ ባትሰጧቸው በግሌ እመክራለሁ። ሌላው ደግሞ ቤተ ክርስቲያን ለምን ራሷ መልእክቱን አትገልጽም የሚሉ አሉ። እነዚህ ከቅንነት በየዋህነት የሚናገሩ ናቸው። ባለማወቅም የሚናገሩም ሊሆኑ ይችላሉ። ለሁሉም ጥያቄያቸው መልካም ነው። በቅንነት እስከሰነዘሩት ድረስ ጥሩ ነው። ስለ ቤተ ክርስቲያን መቅናት አግባብ ነው። ስርዓቷን፣ ቀኖናዋን፣ ዶግማዋን ሁሉ መረዳትና ማክበር ማስከበርም ትክክል ነው። ቤተ ክርስቲያናችን ዛሬ እምን ላይ ነው ያለችው የሚለውን ደግሞ በማስተዋል መረዳት ያስፈልጋል። ተዋሕዶ ኦርቶዶክስ ቤተ ክርስቲያናችን ከሁሉም በክርስትና ስም ከሚጠሩ ክርስቲያን ነን ከሚሉ ካቶሊክ፣ ፕሮቴስታንት ከእነዚህ የወጡ ብዙ አይነት ክርስቲያን ነን ባዮችም እንደ ጸጋ፣ ቅባት፣ ተሐድሶ የመሳሰሉ በሀገራችንም በዓለምም በመንግስታት እየተደገፉ የተንሰራፉ ናቸው። እየወጓት ያሉትም እነዚሁ ናቸው። አሁንም ክፋታቸውን በመጨመር ብዙ ጥፋት እያደረሱ ይገኛሉ። እስላሙም የኤሽያውም እምነት ሁሉም ከተዋህዶ እምነት ተጻረው ተቃውመው ለጥፋቷ እየደከሙ ያሉ የቆሙም ናቸው። እነዚህ ካቶሊክ መናፍቅ ቃሉን እየጠቀሱ የዘመቱ በአቅምም በብዛትም ምድርን የሸፈኑ ስለሆኑ ቤተ ክርስቲያናችንን በማፍረስ የተጠመዱ ናቸው። መንግስታትም የእኛን ጨምሮ እንዲሁ በጠላትነት ቆመው እየተዋጓት ያሉ ናቸው። በዚህ ሁሉ ጥቃት ደግሞ በራሷ ውስጥ የበቀሉ ስመ ክርስቲያኖች ወይም የልማድ ተመላላሽ ምዕመኖች በየደረጃው የተቀመጡ የቤተ ክርስቲያን አለቆች፣ እረኞች ሁሉም ባይሆኑ የተወሰኑቱ ለቤተ ክርስቲያን መዳከም አስተዋጽኦ እያደረጉ ይገኛሉ። ዛሬ ቤተ ክርስቲያን በምዕመኑ ኃይል እንጂ በእረኞች አልታደለችም። እና አቡነ ጴጥሮስ እና አቡነ ተክለ ሃይማኖት የበቀሉባት የመሯት ቤተ ክርስቲያን በእነሱ ጫማ ተተክተው የሚመሯትና የሚያስከብሯት እረኞች አላገኘችም። አቡነ ጴጥሮስ ከአርበኞች ጋር ተሰልፈው ከእምነታቸው ውጊያ በተጨማሪ ጠመንጃ ይዘው የተዋጉ ብርቱ የእግዚአብሔር ሰው ጀግና የተዋሕዶ አርበኛ ነበሩ። ለሞት የማይደነቁ፣ ለሕዝቦቻቸው የሚጨነቁ መልካም እረኛ ነበሩ። ነፍሳቸውንም ስለ በጎቻቸው አሳልፈው የሰጡ፣ በጠላት መትረየስ ፊት ቅር ሳይላቸው አውግዘው የመጨረሻ ትጥቃቸው የእግዚአብሔር ቃል ነውና ውግዘትን አድርገው ምድሪቱንም አውግዘው አገሪቱንም አውግዘው እንዳይገዛ ሕዝቡም እንዳይገዛ ምድሪቱም እንዳትገዛ ቃላቸውን አስፍረው አለፉ። እንዲህ አይነት ጀግኖችን ያፈራች ቤተ ክርስቲያናችን ዛሬ ያሉትን ከሳቸው ጋር እስቲ አነጻጽሩና መዝኗቸው። 25 ኪሎ መዝነው ሽምብራ ብቻ ቆርጥሞ ያለፉትንም አባት አቡነ ተክለ ሃይማኖትን አስቡና እስቲ እሳቸውንም በዛሬ በበቀሉት አባቶች አንጻር መዝኗቸው። ወገኖቼ የሚያስከብሯት እረኞች እኮ አላገኘችም። የጉዳዩ ባለቤት ሥላሴ የሚሆነውን እየሆነ ያለውን ሁሉ በመንበራቸው ሆነው ያያሉ፣ እያዩትም ነው። ድንግልም ሁሌ በእናትነት በፍቅር በሐዘንም እያየች ነው። ትዕግስቱም ሸክሙም ማየቱም የሕዝብን ጉዳትንም የቤተ ክርስቲያን ጥፋትንም የቃሉ መዋረድንም በእግዚአብሔር ስም ላይ ስድብንም ማቃለልንም ይህን ሁሉ እግዚአብሔር ሲያይ ሲመለከት ቆይቷል። ፈራጅ ዳኛ ነው እግዚአብሔር፣ ቅን ዳኛ ነው። ምንም ትዕግስቱ እጅግ የበዛ ቢሆንም ዳኝነቱ ደግሞ አይዛባም። ስለዚህም ነው እነዚህ ብዙ መልእክቶች ከአባቶቻችን ሲፈሱ የቆዩት። ይህ ሁሉ የሚያሳምም ስራ እየተሰራ፣ ይህ ሁሉ የሚያበሳጭ፣ ሁሉ የሚያሳዝን፣ እግዚአብሔርንም ወደ ቁጣ የሚገፋ ብርቱ ጥፋት እየተሰራ እግዚአብሔር በትዕግስት ሁሉንም ከድኖ ቢጠብቅ ቢጠብቅ የሚያዳምጥ ስላጣ የሚሰማም ስለጠፋ ጭራሽ የቀሯትም ያችው ትንሿ አቅሟ የተዳከመው እሳት ለብልቦ ለብልቦ ሊያጠፋት የደረሰችው ቤተ ክርስቲያን ተዋሕዶ ቤተ ክርስቲያን የግድ መታደግ ስላለበት ነው እግዚአብሔር ለመጨረሻ ጊዜ ወስኖ ቆርጦ የተነሳው። ስለዚህ ወገኖቼ መልእክቶቹን ልብ ብላችሁ አስተውሉ። ያለፈው የጠፋው ጊዜ ጠፍቷል። ዛሬ በፍጥነት ራሳችሁን አድኑ። ወገን፣ የእግዚአብሔር ሕዝብ ጥያቄውን እንደ ቀላል የተሰነዘረ ቢሆንም መልስ የሚያስፈልገው ብርቱ ጉዳይ ነው። ለዚህ ነው እኔም የአቅሜን አስተያየት እየሰጠሁ ያለሁት። መቼም ምሳሌ የሚሆኑን በየዘመኑ የተከናወኑ በእምነታችን ላይ የተፈጸሙ ውጊያዎች ብዙ ናቸው። አንዳንዶችን እንደ ምሳሌ ብናነሳ ለዛሬው ማነጻጸሪያ ይሆኑናል እላለሁ። በእስራኤል ዘመን በአክዓብና በንግሥት ኤልዛቤል አገዛዝ ዘመን የእስራኤል ሕዝብ ቤተ እምነቱ የእምነቱ መሪዎች ሁሉ እግዚአብሔርን ትተው በሱ ምትክ ቡኤል ዘቡኤልን የተባለ ጣዖት ማምለክ ስራቸው አድርገውት ነበር። ንጉሱም ንግስቲቱም ታላላቅ ካህናትም ሁሉም ሕዝቡም በአንድነት ሥላሴን ፍጹም ትተው ነበር። ልብ በሉ፣ እረኞችም በጎችም ሁሉም ተያይዘው ነው የጠፉት። የሰራዊት ጌታ እግዚአብሔር ምን ማድረግ ነበረበት? ከነሱ ያልገጠመውን አምላኩን ያልካደውን በዘመን ክፋት ከፈጣሪው ያልተለየውን የታመነውን ባሪያ ማስነሳት ይገባው ስለነበር ኤልያስን አስነሳ። አስተውሉ። ለቤተ ክርስቲያን መክፈልት ያልጓጓ፣ የቤተ መንግሥት ፍርፋሪ ያልሸነገለው የልዑል ባሪያ ነበር። በቀርሜሎስ ተራራ ብቻውን ከነረዱ የመሸገ በበረሃ ሥላሴ በቁራ አገልጋይነት እየቀለቡት ስለ እውነት ቀንቶ የቆመ ጀግና ነበር። እግዚአብሔር በዚህ ባሪያው በኩል ቆሞ የካዱትን የተዉትን እረኞችን፣ ምዕመኑን፣ ገዢዎችን አልተዋጋም? አላሳፈራቸውም? የሚቀጡትን አልቀጣም? ሕዝቡንስ ከጠላት ትብታብ ነፃ አላወጣም? በማን ነቃነት? በኤልያስ በታመነው ባሪያው ማለት ነው። ስንቱን ላንሳላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድራችን በአካል በተመላለሰበት ወቅት ከቤተ ክርስቲያን፣ ከፈሪሳውያን፣ ከሊቃነ ካህናት የገጠመው ምን ነበር? ተቀበሉት? በፍጹም። ለመሆኑ በሕጉም በእውቀቱም በከበሬታ ወንበሩም በሕዝቡም የተደገፉት ፈሪሳውያን የቤተ ክርስቲያን አለቆችን ለምን አልመረጠም? አሳ አጥማጆች፣ ቀራጭ፣ የተናቁትን አልነበረም እንዴ የመረጠው? ዛሬ የእምነታችን ምሳሌ የጸና መሠረት ትተውልን ያለፉት ሐዋርያቶች አልተናቁም? የዘመኑ ቤተ ክርስቲያን አላሳደደቻቸውም? አልከሰሰቻቸውም? ጩኸታቸውን ማን ሰማ? ማን ተቀበላቸው? ዛሬስ እግዚአብሔር ሊዳኘን ማን ከልካይ አለው? እኛስ የዛሬው ትውልዶች ማን ነን? ከፍርዱስ የምናመልጥ እሱ ያለ የነበረ የሚኖር ሕያው የዘላለም አምላክ ነው። ፍርዱ፣ ዳኝነቱ፣ ፍቅሩ፣ ቸርነቱ፣ ምሕረቱ ሁሉ ሚዛናቸውን የማያጎድሉ ናቸው። ስለዚህ ወገኖቼ እግዚአብሔር ባሮቹን ከምናምንቴ አንስቶ ዓለምን በእነሱ ዕቃነት መገልገያነት ይናገራል፣ ይወቅሳል፣ ያስተምራል፣ ይዳኛል፣ ይቀጣል፣ ያስተካክላል። ይድኑ ዘንድ የሚገባቸውን ያድናል። ጥጋበኞችን፣ ትዕቢተኞችን፣ የዲያብሎስ ተላላኪዎችን ለማንም ሳያዳላ ያስወግዳል። በቅን ፍርዱ ያካትታቸዋል። ብዙ ምሳሌ ማንሳት ቢቻልም ሁለቱ የጠቀስኳቸው ይበቃሉ እላለሁ። ሰራዊተ እግዚአብሔር ልብ ብለህ አድምጥ። ኢትዮጵያ ሀገራችን ዛሬ ያለችበትን እያየኸው ነው። የልዑልን የፍርዱን ቃል መስማት ከጀመርን 14 ዓመት ሆኗል። እግዚአብሔር በዚህም በዚያም ይናገራል፣ ሰው ግን አያስተውልም ይላል የልዑል ኃይለ ቃል። እንዲሁም በተጨማሪ ራእይ ወይም ማስተዋል የሌለው ሕዝብ ይገለበጣል ይላል። ታዲያ ዛሬ ይህ እየሆነ አይደለም? ሕዝቡ መስሚያ በማጣቱ በራሱ ምኞትና በሥጋ ፍላጎቱ ራሱ በፈጠረው የዲያብሎስ ድርሰቱ አልጠፋም፣ እየጠፋ ነው እንጂ። ገና ብርቱ ድግስ፣ ብርቱ ጥፋትና መገልበጥ ከፊታችን መጥቷል። ይህንንም ቁጥር 8 መልእክት እንዲሁም ከ1 እስከ 6 ያሉትን መልእክቶች እንደዚሁም የመጨረሻው ፍርድና ውሳኔ በሚል በተከታታይ ከ3 በላይ በሆኑ መጽሐፎች የተጻፉትን በወንድማችን ተክለ ኪዳን በኩል የተላለፉትን መልእክቶች ሰምታችኋል። ከዚያም በፊት ከዚያም በኋላ ባለማቋረጥ ከእግዚአብሔር እየፈሰሱ ያሉ ማስጠንቀቂያዎችን እያስገመገመ የመጣውን ቁጣውን ሁሉ አድምጣችኋል። ብልህ ነፍሱን ይታደጋል። አለማስተዋል የሸፈነው ሆዱ፣ እውቀቱ፣ ትዕቢቱ፣ አውቃለሁ ባይነቱ፣ ክብር ወዳድነቱ፣ ጥቅመኝነቱ ያወረው ጆሮን የደፈነው ደረቱን ገልብጦ እሳቱን ሊመክት ተገትሮ ታዩታላችሁ። ዛሬ በየቴሌግራሙ፣ በፌስቡክ፣ በትዊተሩ፣ በዩቲዩብ እንቶ ፈንቶ ከንቱና ነፍሱን በማያድነው ከጥፋትም በማይታደገው የአሮጊቶች ተረት፣ የገዢዎች ፕሮፓጋንዳ፣ የምንዝርና ትርኢት፣ የፊልም ትርምስ ሁሉም ሰው ተጠምዶ ታዩታላችሁ። እኔ የገረመኝ ዮሐንስ ራእይ 20 በሚለው የቴሌግራም ገጽ ላይ ቁም ነገር በሚተላለፍበት ስለ እውነት ስለ አምላካቸው እውነት የተጉና ለሌላውም ሰምቶ እንዲድን በሚጥሩ ሰዎች ድካም የእግዚአብሔር መልእክቶች ሲፈሱ ብናይም ገጹን ከተመለከቱት በመቶ ሺህ የተቆጠሩ ሰዎች ከ10,000 ያልበለጡት ናቸው እየተጠቀሙበት ያሉት። እውነቱንም ለማወቅ ለመረዳት ቃሉን የመልእክቱን መንፈስ ተረድተው ለሌላውም ለማድረስ እየጣሩ ያሉት እነዚህ ናቸው። የተቀረው አየ እንደ ቀላል ነገር ትቶት አለፈ። ያሳዝናል ወገኖቼ። እንግዲህ አስቡት። ሌላውስ ይደንቃል። እንደ ሶዶም እንደ ኖህ ዘመን ለመጥፋት አያስገርምም?
ስለ ምንዝርና፣ ስለ ትርምስ ፊልም፣ ስለ ዘፈን፣ ስለ ዳንስ ገና በየድረ ገጾቹ ሲለቀቅ በሚሊዮን የሚቆጠር ነው ዓይኑን አፍጥጦ አውርዶ ሲዘል የሚውለው የሚያድረው። ታዲያ ምን ይገርማል? 99% የዓለም ሕዝብ ይጠፋል ቢባል ምንስ ይደንቃል? በእርግጥ ለእኔ አይገርመኝም። በግድ እሳት ይብላኝ ብሎ የሚተጋ ትውልድ እኮ ነው ያለው አሁን። ዛሬ አገራችን ከመልእክቱ ስንረዳው ወደ ታላቁ ቁጣ እየተንደረደረች ነው። እግዚአብሔር ቀድሞም የሚቀጣው የሚያጸዳው ቤቱን ነው፣ የራሱን ልጆች ነው፣ ያከበራቸውን ልጆቹን ነው እንጂ ዲቃላ የሆኑትን፣ ለሱ ቦታ የሌላቸውን፣ ለእምነቱም ቦታ የሌላቸውን፣ የጠፉትን፣ የናቁትን እግዚአብሔር መንፈስ ቅዱስ ቢመክራቸው ቢገስጻቸው ያልሰሙትንና መልሰውም የሚሳደቡትን አይደለም። እግዚአብሔር ቀድሞ ቤቱን ነው የሚያጸዳው። እረኞቹን፣ ምዕመኑን፣ ሁሉንም ይቀጣል፣ ይመክራል፣ ይገስጻል፣ ያስተካክላቸዋል። በውስጣቸውም ያለውን አረም፣ እሾክ፣ ነቀርሳ፣ በሽታ፣ አውሬ፣ ተኩላ ሁሉ ከውስጣቸው ያጸዳል። ለዚህ ነው ዛሬ በሀገራችን ላይ ትልቅ ፈተና ተደቅኖ የምናየው። ይሁን እንጂ ነጻም ቀድማ የምትወጣው ኢትዮጵያ ናትና ቤተ ክርስቲያናችንም አብራ ነጻ የምትወጣ ናት። ወደፊት ደግሞ የዓለሙ መሪ እንደምትሆን ያው በመልእክቱ ተረድታችሁታል። ዓለምን የሚመራ ብርሃናዊ መንግስት በኢትዮጵያ እንደሚቆም ሰምታችኋል። ይሄ ዛሬ ለእናንተ እውነት ላይመስላችሁ ይችላል። በስጋ መነጽር፣ በእውቀት መነጽር፣ በጥበብ መነጽር አይቻልም ማየት። በእምነት መነጽር ግን ለሚያይ፣ በእውነትና በመንፈስ ለሚያመልክ ሰው ግን ይህ ምንም ሊያጠራጥረው አይገባም። እሱም ደርሶ ስለሚያየው የሚቸገርበት ጉዳይ አይደለም። ሌላው ግን የተከደነበት ስለሆነ እዛም ስለማይደርስ ቢያምን ባያምን፣ ቢክድ ባይክድ ምንም በልቡ የተጻፈ እውነት ስለሌለ በመንፈስና በእውነት የማያመልክም ስለሆነ አያየውም። ይሁንና መንፈሳዊ ዓይን የሌለው ሰው ስመ ኢትዮጵያዊ ፖለቲካ ልሂቅ ምሁር ተብዬ ያንኑ የሚጠፋበትን የዲያብሎስ መነጽር ሰክቶ ይተቻል። የተለያዩ እንቅፋቶችን ይደረድራል፣ ያላግጣል። ከእግሩ ስር ግን እሳቱ መጥቶ ወደ ጉልበቱ እየተጠጋ ነው። እምነት ስለሌለው አሁንም ያ አይታየውም። የውጭውማ ተዉት፣ ኢትዮጵያ ልትጠፋ ነው እያለ በተለያዩ ሚዲያዎች በሚያስተላልፈው ዜናው እዚህ ካለነው የበለጠ የውጭ ወገኖቻችንን እያስጨነቀ ይገኛል። እንደ መልእክቱ ብቻ አይደለም፣ ብዙ ከአባቶች የመነጩ መልእክቶችም እንዳረጋገጡት ከ10ሩ ዘጠኙ እጅ የሚጠፋ ሲሆን ከ10ሩ እጅ ግን አንዱ እጅ ብቻ ይተርፋል። ዘጠኙ እጅ ደግሞ ሙሉ በሙሉ ይጠፋል ብሎ ነው ያረጋገጡት። የኢትዮጵያ የዓለሙ ብርሃን መልእክት ጸሐፊም አድራሽም በመልእክታቸው ቁጥር 5 ላይ እንዲሁ ከ10ሩ እጅ አንድ እጅ ይተርፋል፣ በዓለም ደግሞ ከዚያ ሁሉ ቢሊዮኖች ውስጥ 100 ሚሊዮን ከተረፈ በእኔ ድል ነው፣ በልዑል ግን የሚሆነውን አላውቅም ብለዋል። እንግዲህ ልብ በሉ፣ ከዓለም የሚተርፈው 100 ሚሊዮን እንኳ ቢሆን ብለው የመልእክቱ ጸሐፊ ምኞታቸው በልባቸው ያለውን ነግረውናል። ግን ያ ይሆናል ብለው አይገምቱም። ከሆነ ግን እግዚአብሔር ፈቃዱ ከሆነ ግን ድል ነው ነው የሚሉት። እንግዲህ ምን ያህል ሕዝብ እንደሚጠፋ ምንም ሰው ተረፈ ሊባል እንደማይችል ይሄ መልእክት ያረጋግጥልናል። ወገኖች እንደንግጥ እንጂ በዚህ ምድር እኮ አንዴ ነው የምንኖረው።
ከዛ በኋላ እኮ ወደ ዘላለም እሳት ነው የምንሄደው። ለዚች አጭር ዕድሜ፣ ለዚች 100 ለማትሞላ ዕድሜ ስንደንስ፣ ስንፈነጥስ፣ ስንዘል ጊዜው መሽቶ ሞት ከድኖን መልሶ ደግሞ ለዘላለም እሳት ከሚወረውረን ስለምን ንስሐ አንገባም? ስለምን ፈጥነን ወደ እግዚአብሔር እጅ አንወድቅም? ስለምን እንባችንን አፍስሰን ስላለፈው ጥፋታችን ይቅር በለን አንልም? ስለምን ድንግልን አንማጸንም? ስለምን መዳን አንፈልግም? በእኛ ክህደት፣ በእኛ ጥፋት የዘራናቸው ልጆች ሁሉ እኮ ነው አብረው የሚጠፉት። ወገኖቼ፣ ሁሉም እኮ ነው የሚያልቀው። ለምን እንደ ቀልድ ጥፋትህ ተደግሶ በየደጅ ቆሞ እያለ ዝም ብለህ ታያለህ? ስለምን አትደነግጥም? ለምን ልበ ደንዳና ትሆናለህ? ዲያብሎስ እኮ እስከ ሞቱ ጫፍ እስክትደርስ እስከ ጠርዙ ድረስ ነው የሚገፋ። መሞትህን መጥፋትህን ሲያረጋግጥ ነው ካንተ የሚሄደው። በዛ ትብታብ ውስጥ የተያዝክ ወገኔ ሁሉ አስተውል፣ ተረዳ፣ ቶሎ አምልጥ። ወንድሞቼ፣ እግዚአብሔር በገዛ ርስቱ በእናቱ ቤት በሚወደው ሀገር ለቅጣቱ እንዲህ ከጨከነ ሌላው ዓለም ምን ስፍራ አለው? የሚገርመው በእኛ የሚያፌዙት ነጮችም ጥቁሮችም፣ አውሮፓው፣ አሜሪካው፣ ኤሽያው፣ ላቲን አሜሪካው፣ አውስትራሊያው፣ የአረብ ሀገራት ሁሉ ታይቶም ተሰምቶም በማይታወቅ ቁጣ ሊጠረጉ ለታላቁ እሳት ቀርተው ሳለ በእኛ መቀጣት ይስቃሉ። እኛ እኮ ቅሬታ አለን፣ የሚተርፍ ወገን አለን። እነሱ ለምልክትም ላይተርፉ ይችላሉ። ዛሬ ሀገራችንን ለማጥቃት በጅቡቲ ተኮልኩለው የጦር መርከብ አዘጋጅተው ለኢትዮጵያ ጥፋት ተደግሰው የቆሙ ከነ አሜሪካ ጀምሮ ቻይናው፣ ፈረንሳዩ፣ እንግሊዙ፣ የገልፍ ሀገሮቹ፣ ጃፓን ወደ 19 ሀገሮች የጦር ሰፈር አደራጅተው ዙሪያችንን ከበውናል። በጅቡቲ፣ በሱዳን፣ በደቡብ ሱዳን፣ በሱማሌ፣ በውሃው ላይ፣ በሜዲትራኒያን፣ በህንድ ውቅያኖስ ምንም የቀራቸው የለም። ዙሪያችንን ከበዋል። ለምን? ይቺ የሚስጥር አገር ናታ። እችን የሚስጥር አገር፣ እችን የእግዚአብሔር አገር፣ እችን ርስተ ድንግል ታላቅ ታምር እንደሚወጣ፣ ታላቅም ተስፋ እንዳላት፣ በታላቅም ኃይልና ብርታት ዓለምን አንቀጥቅጣ እንደምትገዛ ሚስጥሩን ካወቁ ቆይተዋል። ዲያብሎስ ይህን ሁሉ ሲያስረዳቸው፣ ሲያስተምራቸው፣ ሲያደራጃቸው ቆይቶ ዛሬ ወደ ስምሪት አካቷቸዋል። እንግዲህ አሸናፊውን ወደፊት ነው የምናየው። እንግዲህ ሁሉን ለማንሳት ስለሚቸግር ይህን ያህል ካነሳው በኋላ ይህንን ኦዲዮ የምትሰሙ ፈጥናችሁ ራሳችሁን ወደ እውነቱ መልሱ። በእግዚአብሔር እጅም ብትወድቁ ይሻላል ብዬ እመክራለሁ። ቁንጽል ማድመጥ አታድርጉ። ከሰማችሁ ሁሉንም አድምጡ፣ ደጋግማችሁ ስሙት። ለመጸጸቱ ቀጠሮ አትስጡ። ዛሬ ነው መዳኛው። ለጥርጣሬ ሕሊናችሁን የምትጋብዙ ሰዎች ደግሞ ጥሩ ጠይቁ፣ ወደ ፈጣሪ ጠይቁ። ጾም፣ ጸሎት ውሰዱ፣ ሱባኤ ያዙ። ንገረን፣ ምስጢርህን ግለጽልን። የት ነው የወደቅነው? የት ነው የጠፋነው? ወዴት ነው ያለነው? እርዳን አምላካችን፣ ጠፍተናል፣ አጥፍተናል ብላችሁ ጠይቁ። የጠፋ ሰው እኮ በጨለማ ቤት ውስጥ እንዳለ ነው። ቢዳብስ ቢዳብስ ማግኘት የማይችል ማለት ነው። ወይ ወደ ገደል ይገባል፣ የሚያየው ነገር ስለሌለ ጨለማ ውስጥ ነው ያለው። ስለዚህ ጩሁ፣ ለምኑ፣ ብርሃንን ታያላችሁ፣ መዳንም ይሆንላችኋል። ወገኖቼ፣ እኔ ይህን ያህል የለመንኳችሁና እየወተወትኳችሁ ይህንን ያህል ተጨማሪ ከመልእክቱ ውጭ የራሴን ሐሳብ ለእናንተ ያቀረብኩት ምናልባት ይህን ሰምታችሁ ብትድኑልኝ ከመጓጓት የተነሳ ነውና ቅር እንዳይላችሁ፣ ጊዜያችሁንም በከንቱ ይዤባችሁ ከሆነ ይቅርታ ጠይቃለሁ። በቅንነት በየዋህነት ላዳመጣችሁ ወንድም እህቶቼ እግዚአብሔር ይርዳችሁ፣ ድንግልም ትራዳችሁ፣ እውነቱ ይገለጽላችሁ። የኔን ምክርና ማብራሪያ እነሆ ጨረስኩ።
እግዚአብሔር ይመስገን። አሜን። ወንድማችሁ ነኝ